ስማቸው በህንድ ውስጥ ተወዳጅ በሆነው የባህር ላይ አበባ የተሰየመላቸው ሰው ናቸው። በስታንፎርድ ዩኒቨርሲቲ መምህር ከነበሩት ከጃማይካዊ አባታቸውና በጤናው ዘርፍ በተለይ በካንሰር በሽታ ተመራማሪ ከነበሩት እናታቸው በ1964 በካሊፎርኒያ ተወለዱ። አሁን ላይ ደግሞ ዲሞክራቶችን ወክለው የመጀመሪያዋ ሴት ልዕለ ሀያል ሀገር የአሜሪካ ፕሬዚዳንት ለመሆን አወዛጋቢው መሪ እየተባሉ ከሚጠሩት ከቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር እየተፋጠጡ ነው። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ። ውድ ተከታዮቻችን፣ ለዛሬ ወደ እናንተ ለማድረስ ያዝንላችሁ በሙያቸውና በሚያደርጓቸው ንግግሮች በዲሞክራቶች ልብ ውስጥ አንጸባራቂ ኮከብ መሆን ስለቻሉትና ለህንዳውያን ሴቶች ኩራት ስለሆኑት እንዲሁም በየትኛውም ቦታ ሴቶች መድረስ የሚችሉበትን ስፍራ ተምሳሌት ናቸው ስለሚባሉት ካማላ ሃሪስ ይሆናል። አብራችሁን ቆዩ። በአሜሪካ በ47ኛው ፕሬዚዳንታዊ ምርጫ አሸናፊ ለመሆን የምረጡኝ ቅስቀሳ በማድረግ ላይ ያሉት ካማላ ሃሪስ በሃርቫርድ ዩኒቨርሲቲ በፖለቲካ ሳይንስና በኢኮኖሚክስ በመጀመሪያ ዲግሪ ተመርቀዋል። በ1990ዎቹ ረዳት አቃቢ ሕግ ሆነው በሰሩባቸው ዓመታት የቡድን ጸብን፣ የአደንዛዥ ዕፅ ዝውውርና ጾታዊ ጥቃትን ጨምሮ ከባድ የተባሉ ፍርድ ቤት ጉዳዮች ላይ ውሳኔ ሰጥተዋል። በስራቸው በነበራቸው ትጋትም በኦክላሆማ ግዛት ዋና አቃቢ ሕግ ሆነው ሰርተዋል። በ2010 ዓ.ም በካሊፎርኒያ ጠቅላይ አቃቢ ሕግ ሆነው ተመርጠዋል። በዚህ ጊዜም በመንግስት የሚደረገውን ፖለቲካዊ ተጽዕኖ በመቋቋም አይበገሬነታቸውን አስመስክረዋል። በሙያቸውና በሚያደርጓቸው ንግግሮች በዲሞክራቶች መካከል አንጸባራቂ ኮከብ መሆን የቻሉት ካማላ በ2015 እንደ አውሮፓውያን አቆጣጠር ለቋሚ ምክር ቤት አባልነት እጩ ለመሆን በቁ። በምርጫው ቅስቀሳ ወቅት በስደተኞች አያያዝና በሴቶች መብት ዙሪያ በትኩረት እንደሚሰሩ ገልጸው ነበር። በዚህም ብዙም ሳይፈቱ በ2016 እንደ አውሮፓውያን አቆጣጠር ማሸነፍ ቻሉ። በ2017 ካማላ ሃሪስ የመጀመሪያዋ ትውልደ ህንዳዊት እንዲሁም በህግ መወሰኛው ምክር ቤት አባል ሁለተኛዋ ሴት ለመሆን በቁ። በስራ ዘመናቸው በንግግራቸውና በምርመራ ብቃታቸው በርካቶችን ቀልብ ይስቡም ነበር። አሁንም እንዲሁም። ታዲያ በ2020 በአሜሪካ ፕሬዚዳንታዊ ምርጫ ውስጥ ለመሳተፍ መንቀሳቀስ ቢጀምሩም በኢኮኖሚ ችግር ከውድድሩ ራሳቸውን አግልለው እንደነበር በራሳቸው ድረገጽ አስነብበው እንደነበርም ብዙዎች ያስታውሱታል። ወርቅ በእሳት ይፈተናል እንዲባል ሁሉ ጠንካራዋ ሴት ግን ከስራ አልቦዘኑም። በተለይ ጥቁሩ አሜሪካዊ ጆርጅ ፍሎይድ በነጭ ፖሊሶች በአሰቃቂ ሁኔታ መገደሉን ተከትሎ በፍትህ ስርዓቱ ላይ ለውጥ ለማምጣት በአደባባይ ታግለዋል። በወቅቱም ብዙዎች ለጥቁር መብት ድምፃቸውን በማሰማታቸው ቢያደንቋቸውም አንዳንዶች ደግሞ ለፖለቲካዊ ጥቅሟ ትኩረትን ፈልጋ ነው ሲሉም ተደምጠዋል። በአሜሪካ የተስፋፋውን ዘረኝነት ለመዋጋት ጆ ባይደን ካማላ ሃሪስን ለምርጫ አጋር አድርገው እንዲወዳደሩ በርካታ ዲሞክራቶች ግፊት እንዳደረጉባቸው ይናገራል። ባይደን የበርካታ አጋሮቻቸውን ምክር በመቀበል በምክትል ፕሬዚዳንትነት ማዕረግ ካማላ ሃሪስ እንዲወዳደሩ መርጧቸው። ይህን ተከትሎም ካማላ ሃሪስ 49ኛ የአሜሪካ ምክትል ፕሬዚዳንት ለመሆን በቅተዋል። ከህንዳዊት እናታቸውና ከጃማይካ አባታቸው የተገኙት ካማላ ሃሪስ ለ47ኛ የፕሬዝዳንታዊ ምርጫ ቅስቀሳ ሲጀምሩ ስለ ተፎካካሪያቸው ትራምፕ ዓላማ አቃቤ ሕግ በነበሩበት ወቅት ብዙ እንደሚያውቁ ይናገራሉ። በንግግራቸውም ትራምፕን ወጋ ለማድረግ እንዲህ ብለዋል። በአሜሪካ ሴናተርና ምክትል ፕሬዚዳንት ከመሆኔ በፊት በካሊፎርኒያ ሴቶችን የሚጋፋ አጭበርባሪዎችና አታላዮችን ብዙ ነገሮችን ሲፈጽሙ አይቻለሁ። ሴቶችን የሚያስጨንቁ፣ ለራሳቸው ጥቅም ሲሉ ደንበኛቸውን የሚያጭበረብሩ እንዲሁም አታላዮች ለራሳቸው ጥቅም ሲሉ የሚሰሩትን ሁሉ ተመልክቻለሁ። የዶናልድ ትራምፕ ቢጤዎችንም አውቃቸዋለሁ በማለት ነበር። የ59 ዓመቷ ኤዥያዊት አሜሪካዊቷ ካማላ ሃሪስ ከጋዛ፣ ከሩሲያ፣ ከቻይና፣ ከህንድ በጥቅሉ ዓለም ፖለቲካ ያላቸው ምልከታ ምን ይሆን የሚለውን በርካቶች ጥያቄ ነው። ይሁን እንጂ ከግዛት አስተዳዳሪዎች፣ ከመራጮች፣ ከተወካዮችና በግዛት ደረጃ ባሉ መሪዎች ድጋፍ ጎርፎላቸዋል። እስካሁን ሃሪስ መንገዳቸው መልካም ነው። ተቀናቃኝ የተባሉ ዲሞክራቶች እምብዛም አልተጋፏቸውም። የቀድሞውም አፈጉባኤ ቁልፍ ዲሞክራት የ84 ዓመቷ ናንሲ ፔሎሲ፣ የቬንዙዌላ ገዥ ጀስቶና ሚቺጋን ገዢዎች ግሬቸን ዊትመር የመሳሰሉ የቁልፍ ዲሞክራቶች ድጋፍ ማግኘታቸው በፓርቲያቸው ውስጥ ተቀባይነታቸውን እያገኙ መምጣታቸውን ያመለክታል። ለምርጫ ቅስቀሳ ከለጋሾቻቸውም 81 ቢሊዮን ዳላር ማግኘታቸው ለካማላ ሃሪስ በታሪክ ትልቅና ወደ ምርጫ ፉክክሩ ለመቅረብ ጥርጊያ መንገድ ሆኖላቸዋል። ሃሪስ ቀድሞ ከሚያስፈልጋቸው ተወካይ ድምፅ በላይ አግኝተዋል። የቴክሳስና የትውልድ ግዛታቸው ካሊፎርኒያ ድጋፍ አድርገውላቸዋል። በመጀመሪያ የድምፅ ሂደቱ ከሚያስፈልገው 1976 ተወካይ ውስጥ ከ2500 በላይ ተወካዮችን ድጋፍ አግኝተዋል። ካማላ በምርጫ ቅስቀሳቸው ቅድሚያ እሰጣቸዋለሁ ያሏቸው ሀሳቦች ለደጋፊዎች ይፋ አድርገዋል። የጦር መሳሪያን ቁጥጥር፣ የጽንስ ማቋረጥ አገልግሎት፣ የህፃናት ድህነት ቅነሳ፣ የሰራተኞች ማህበር መብትና ለሁሉም ተደራሽ የሆነ ጤና አገልግሎት ከተጠቀሱት ፖሊሲዎች መካከል ነው። የጆ ባይደንን ከፉክክሩ መውጣት እንዲሁም ካማላ ቀጣዩ እጩ መሆናቸውን ተከትሎም በደቡባዊቷ ህንድ ከተማ ቻይና ግዛት 300 ኪሎ ሜትር ርቃ ላይ የምትገኘው አነስተኛው መንደር ቴላሴንድራቻ ፑራም ነዋሪዎች የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ የእኛ ናት እያሉ ነው። ከዋሽንግተን ዲሲ በ14,000 ኪሎ ሜትር ርቀት ላይ የምትገኘው ይቺ አነስተኛ መንደር ካማላ ሃሪስ የእናታቸው የትውልድ ስፍራና የአያታቸው መኖሪያ ነበረች። በመንደሯ ማዕከል የ59 ዓመቷ ካማላ ሃሪስ ፎቶ በትልቅ ተሰቅሎ ይታያል። ዲሞክራቶች ፕሬዚዳንት እንደ ራሳቸው ማህበረሰብ አካል አድርገው የሚመለከቷቸው ሲሆኑ በየትኛውም ቦታ ሴቶች መድረስ የሚችሉበትን ስፍራ ተምሳሌትም ሆነዋል። ሁሉም ሰው ያውቃታል፣ ልጆችም ጭምር እህቴ፣ እናቴ እያሉ ነው የሚጠሯት ሲሉ የመንደሯ አስተዳደር ተወካይ አሩል ሞዚ ሱንዶሃራ ገልጸዋል። መሰረቷን ስላልዘነጋች ደስ ብሎናል፣ ደስታችንንም እየገለጽን ነው ሲሉ ይደመጣሉ። እናቴ የሻማላ ከህንድ ወደ አሜሪካ የመጣችው በ19 ዓመቷ ነበር። ሀያል ሴት ሳይንቲስት፣ የሲቪል መብት ተሟጋች እንዲሁም ሁለት ሴት ልጆች በኩራት እንዲያድጉ ያደረገች እናት ናት ሲሉም ካማላ የህይወት ታሪካቸውን በሚተርክ The Truth We Hold የሚል ርዕስ በተሰጠው መጽሐፍ ላይ አስፍረዋል። ሃሪስ በመጪው ህዳር ወር በሚደረግ የምርጫ ቅስቀሳ ምን ማድረግ እንዳለብን አውቀናል። የምናንኳኳቸውን በሮች አሉ፣ የምናወራቸውም ሰዎች አሉ፣ ስልክ የምንደውላቸውም አሉ ሲሉ ተደምጠዋል። ታዲያ ዲሞክራቶችን ለመወከል የሚያስችላቸውን ቁመና የያዙት ሃሪስ ጉባኤው ሲያጸድቅላቸው በአሜሪካ ፕሬዚዳንታዊ ምርጫ የመጀመሪያ ሴት ተፎካካሪ ይሆናሉ። በአሜሪካ በ256 ዓመታት ታሪክ 46 ጊዜ በተካሄደ ምርጫ አንድም ሴት ፕሬዚዳንት ለመሆን አልታደለችም። በ47ኛው ፕሬዚዳንታዊ ምርጫ ካማላ ሃሪስ ካሸነፉ በአሜሪካ አዲስ ምዕራፍ ፈጣሪ ይሆናሉ። ይሁንና በታሪኳ እንኳን ጥቁር ሌላ ሴት መሪ አይታ የማታውቀው አሜሪካ ሃሪስን ፕሬዚዳንት ታደርጋለች ወይ? መራጮች ተቀባይነት ምን ያህል ነው የሚለው አወዛጋቢ መሆኑን መረጃዎች ይዥጎደጎዳሉ። ከአቃቤ ሕግ እስከ ካሊፎርኒያ ሴናተርነት፣ ከምክትል ፕሬዚዳንት ፕሬዚዳንታዊ እጩነት እየገሰገሱ ያሉት ሃሪስ የሚከብዳቸው የዲሞክራቶች ተመራጭ ሆነው ወደ ነጩ ቤተ መንግስት ጉዞ ማድረግ ሳይሆን ከስር ከስራቸው ስህተቶችን እየለቀሙ በማህበራዊ ሚዲያ የሚያሳጧቸውን ሪፐብሊካኑ ትራምፕን ማሸነፍ እንደሆነ ጠቁመዋል። ካማላ በ2014 ከአሜሪካዊ ጠበቃ ጋር ትዳር መስርተዋል። ሃሪስ ባለቤታቸው የቀድሞ ትዳራቸው ያፈሯቸው ሁለት ልጆች እንደ ልጆቻቸው አድርገው ማሳደጋቸውን የመረጃ ምንጮቻችን ጠቁመዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ስንለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። ቪዲዮ ከተመቻችሁ like፣ share ማድረጉን እንዳይዘነጉ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።